ጤናና ፈውስ የሚል ፕሮግራማችን ነው። ወደዚህ ሱስ የሚጠመዱት ወጣቶች ናቸው።
ያን environment ደግሞ ሳይ፣ ጓደኞቹ የሚያደርጉት ነገር ሳይ without any problem ቀጥ ብሎ ይገባበት።
ስናይ ሱስ ውስጥ ከገባ በኋላ መውጣቱ በጣም ከባድ ነው።
ልጅን በሚሄድበት ሁሉ መራው ይላል፣ ባደገበት ምን ይላል፣ ከዛ ፈቀቅ አይልም ይላል።
አንድ ሰው በሕክምና ከዚህ መውጣት ይችላል?
Completely እንድተኛ ታደርጋለህ። እንዳይነቃም ለጊዜያት፣ ለሳምንታት ወይስ ደግሞ ከዛም በላይ ታቆየውና ሌላ ህይወት experience እንዲያደርግ ታደርጋለህ።
ከወራትም በኋላ የማይድን ከሆነ ያለው ከዛ በኋላ ያለው ተስፋ ምንድን ነው?
የለመደውን ህይወት ውስጥ እንዳይመለስ በተቻለ መጠን መጠንቀቅ ነው።
በነቢይ ታምራት ደምስስ አገልግሎት፣ የፈውስ አገልግሎት ላይ በዚህ ሱስ የተጠመደ ሰው ነፃ ሲወጣ እናያለን። እስቲ ቪዲዮን እንየውና ምን እንደሆነ ከቪዲዮ በኋላ ብንወያይ ደስ ይለኛል። በዚህ በነቢይ ታምራት ደምስስ አገልግሎት የፈውስ ፕሮግራም ላይ በሰከንድ ነው ታሪኩን ቀየረ። እንደ እግዚአብሔር ልጅ ወይም ደግሞ እንደ ባለሙያ ምን ትላለህ?
በአንዴ እንደዚህ መሆን በሰው mentality እንደ ባለሙያ ስናስበው አሳ ከውሃ ወጣ ሌላ ህይወት እንዳገኘች ነው።
24 ሰዓትን በ6 ሰዓት አካፍሎ በየ6 ሰዓቱ ያን ሱስ መውሰድ ጀመረ።
በጤና ባንዴ መለወጥ አታስዋሹኝ፣ አይቻልም።
አሁን ይህን ሰውዬ ብታገኘውና ብታናግረው እና ምን ትላለህ?
By the way, certified ዲግሪ ሰጥቶታል እኮ።